Hi፣ ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ደህና መጣችሁ። ከስንት ጊዜ በኋላ ተመልሼ መጥቻለሁ። ለምን እንደጠፋሁ የገመታችሁ ይመስለኛል። ከዚህ በፊት ስታዩኝ ወይ ፊቴ ላይ ካስታወቃችሁ ከነበረ ወይም አንድ ሴት ስትጠፋ ለረጅም ጊዜ ብዙ ሰው የሚገምተው ይመስለኛል። አሁንም አርስቱ ላይ አይታችሁታል። አሁንም እዚህ ጋር እያያችሁት ነው። አዲስ ነገር አለ። በዛ ምክንያት ነው የጠፋሁት እና እንግዲህ ያ በዚህ ምክንያት ብዙ ቪዲዮ ማድረግ አልቻልኩም ነበር፣ መስራት አልቻልኩም ነበር። በዛ ምክንያት ነው የጠፋሁት። አሁን ያው አንድ ቪዲዮ ለመስራት ተመልሼ መጥቻለሁ እና ዛሬ ቪዲዮ ላይ የምንነጋገረው ይዤላችሁ የመጣሁት ምንድን ነው፣ አሁን ባለፉት ጊዜያት ውስጥ ብዙ ጊዜ ስጠየቅ የነበረውን ጥያቄ ለመናገር ነበረ። ምክንያቱም እንደዚህ ያው እርጉዝ ነኝ፣ እርግዝና አለ፣ ስራ አለ። አሁን ስራ እንኳን ምወልድበት ቀን ደርሷል። ዛሬም ነገም next week ም ሊሆን ይችላል። ምወልድበት ቀን እየጠበቅኩ ነው። መጨረሻ ሰዓት ላይ ነኝ ያለሁት እና እስከ ቅርብ ጊዜ ድረስ ሰራ ነበር። ያው አሁን maternity leave ን ጀምሬያለሁ። መጨረሻ ሰዓት ላይ ግን እስከዛ ሰዓት ድረስ ስራ ስሰራ ስለነበረ ስራ አለ፣ እርግዝና አለ፣ ልጆች ማሳደግ አለ። በዛ ተጨማሪ ደግሞ ትምህርትም ጀምሬያለሁ እና ይህን ነገር እያደረግሽ ይሄ ነገር አልበዛም ወይ? እንዴት ነው ሰዓትሽን manage የምታደርጊው? ማለትም እንዲህ ይህን ነገር ሁሉ ለማድረግ ምንድን ነው ያደረግሽው? ምንድን ነው የቀየርሽው ነገር ምናምን ብለው ብዙ ሰዎች የጠየቁ የነበሩ ከማውቃቸው አካባቢዎች ውስጥ እና ይሄ ነገር እረፍት አድርጊ ወይ ቀንሺ ምናምን እየተባልኩኝ ነበር። እና እንዴት ነው ይሄን ነገሮች ላጣጥማቸው የቻልኩት? እንዴት ነው ላደርግ የቻልኩት? ምንድን ነው የቀየርኩት ነገር የሚለውን ልነግራችሁ ነው። ምናልባት እንደዚህ የሚጠቅማችሁ ሰዎች ካሉ፣ idea መውሰድ የሚፈልጉ ሰዎች ካላችሁ ለመንገር እና በዛ ላይም በዚህ ብዙ ሴቶች ሲያረግዙ ወይም ስናረግዝ ይደክመኛል ነው አልችልም ምናምን የምንለው አስተሳሰብ አለና እንደዛ እንዳልሆነ ማድረግ የምፈልገው ነገር ከሆነ ማድረግ እንችላለን። ሁሉም ነገር እንደሚቻል ራሴን በብዛት ምሳሌነት በመስጠት እኔ ያረኩት ስለሆነ ሌላው ሰው ማድረግ ይችላል ብዬ አምናለሁ። እና ምንድን ነው የቀየርኩት ከሚለው ነገሮችን እነሱን እንጀምራለን። እነሱን ነግራችኋለሁ። ከዚህ በፊት የነበረኝን የቀን አዋሌ ወይም time management እንዴት እንደነበር ምናምን ነግራችኋለሁ። ከዛ ላይ የቀየርኩት ምንድን ነው፣ ምንስ አዲስ ነገር አመጣሁ የሚለውን እዚህ ቪዲዮ ላይ እንነጋገርበታለን ማለት ነው። እና እንግዲህ በዋነኝነት በፊት ሰዓቴን እንዲመቻች የሚያደርገኝ የነበረው ጠዋት መነሳት ነው። ባለፈው ቪዲዮ ላይ መጀመሪያ ከሚሰራሁት ቪዲዮ ላይ ነግሬያችሁ ነበረ። እሱን ግን አሁን እንደዛ ለማድረግ አልቻልኩኝም። ስለዚህ እሱ በጣም ሰዓት አቃውሶብኛል። ጠዋት መነሳት ምንም ነገር አልቻልኩም፣ ያው በእርግዝናው ምክንያት ማለት ነው። ምክንያቱም ሌሊት በደንብ እንቅልፍ የለም፣ የሚረብሹ ነገሮች አሉ፣ አያስተኛም። ያ በዛ ምክንያት የእንቅልፍ rhythm ኣችንም እየተዘበራረቀ ስለሚሄድ በጠዋት ባለመነሳቴ ምክንያት የቀኑ ሙሉ ፕሮግራማችን ያው ይቃወሳል እና እሱ ነው ትልቅ በጣም ሰዓቴን እንዴት ነው ያበላሸብኝ ሳይሆን የቀያየረብኝ ነገር አንደኛ ነገር እሱ ነው። በዛ ምክንያት ስለዚህ ቅድም ተከተሎች መስጠት አለብኝ ማለት ነው ማድረግ የምፈልጋቸው ነገር ላይ። እዛ በመቀየሩ ምክንያት አሁን prioritize ማድረግ ጀመርኩ ማለት ነው። ምንድን ነው የሚያስፈልገኝ፣ ዋናው ነገር መሆን ያለበት ነገር ምንድን ነው የሚለው የሚቀድመውን ነገሮች ማስቀደም ጀመርኩ ማለት ነው። እና በዛ ምክንያት ነው አሁን YouTube ለመስራትም ጊዜ ምናምን ያሰጠሁት፣ ምክንያት ከዚያ የበለጠ ሌላ የሚቀድሙ ነገሮች ስላሉ እነዛ ላይ focus ማድረግ ስላለብኝ ለነዛ ነበር ጊዜ የምሰጠው። እና ከዛ ውስጥ ከ list ኦቻችሁ ውስጥ ከምታደርጉት ውስጥ የትኛው ነው የሚቀድመው፣ የትኛው ነው የሚያስፈልገው ምናምን የሚለውን ስታወጡ ያው ሁለተኛ priority ያለውን ነገር ወደ ሁለተኛ ቅድሚያ ትሰጡታላችሁ ማለት ነው። እና በዛ መልኩ እንደዛ እያደረግኩኝ የሚቀድሙትን ነገሮች ሳስቀድም አንድም የጠፋሁበት ምክንያት እንዳልኩት ለዚህ ነው፣ YouTube ላይ ቅድሚያ ስላልሰጠው ስለነበር ማለት ነው። እና አንደኛ ነገር ሰዓቴን ለማስተካከል የተጠቀምኩት ዘዴ ምንድን ነው? ያው እንቅልፍ በብዛት በማጣት ምክንያት ሰዓት ስለተስተካከለ ቅደም ተከተል መስጠት። ሁለተኛ የቀየርኩት ነገር ምንድን ነው? ያው እንግዲህ እንዳልኳችሁ ስራም ትምህርትም ሁሉም ነገር ስላለ የቤት ጽዳት የነበረኝ ritual ሰዓቴን ነው። ምክንያቱም አሁን ሆዴ እየገፋ በመጣ ቁጥር ያው ብዙ እንደፈለግኩት ቅልጥፍጥፍ ምናምን ብዬ መስራት አልችልም። ትንሽ ረዘም ያለ ሰዓት ይፈጅብኛል። ወይንም እንደዚህ የጉልበት ስራ ብዙ እሰራለሁ፣ ስራ ግን በጣም ጉልበት ስራ መሆን የለበትም ምናምን የሚባል ነገር አለ። ያው መጠንቀቅ ስለሚያስፈልግ በእርግዝና ሰዓት ላይ እና እንደዚህ አይነት ነገር ላይ አሁን የቤትን የሚያጸዳልን ሰው የሚያግዘኝ ሰው ፈልጌ ነበረ እና አግኝቻለሁም። እና በእንደዛ ምክንያት እርዳታ ያስፈልገኛል ብዬ እንደዛ አደረኩ ማለት ነው። በሳምንት አንዴ የመጡ at least በደንብ ያጸዳሉ። ከዛ በኋላ ያው በሳምንቱ የልጅ ቤት ስለሆነ መቆሸሹ ምናምን አይቀርም። ከስር ከስር ያለውን በሳምንት ውስጥ እኔ ራሴ ያጸዳለሁ። ሌላውን ደግሞ ይሄኛው ትልቁን ድገፋውን የሚያደርግልኝ ሰው፣ የሚያግዘኝ ሰው አግኝቻለሁ ማለት ነው። በዛ መልኩ በጣም ብዙ ሰዓት ቆጥቦልኛል። እውነቱን ለመናገር እንደውም ከሰዓት የበለጠ በጣም stress ነው የቀነሰልኝ። ምክንያቱም ቤት ማጽዳት አለብኝ፣ እንደዚህ ማድረግ አለብኝ ምናምን ያልኩኝ ያው ካለው ከሰውነት እንትን ጋር ምናምን stress ነበር የለቀቅም፣ ገና ማድረግ አለብኝ ምናምን የሚለው ነገር እና ሀሳቡ በጣም ስለቀነሰልኝ በጣም ተመችቶኛል። እና ይሄን ነገር ልቀጥልበት አልቀጥልበት እንግዲህ ገና አልወሰንኩም። ግን አሁን በዚህ መጨረሻ ሰዓት ላይ በብዛት ያስፈልገኛል ብዬ የወሰንኩት ነገር ነው። እሱን በማድረግ እንትን ብያለሁ። እና እውነቱን ለመናገር ሲታሰብም ከልፋቱ ሲታይ፣ ከ stress ኡ ሲታይ እዛ ጋር የሚወጣው ገንዘብ ብዙ አይደለም። ምክንያቱም እኛም ለራሳችን value ያለን ነገር እና ለራስ value መስጠት ያስፈልጋል ብዬ አስባለሁ። እውነት ነው ውድ ሊሆን ይችላል። ለእንደዚህ ገንዘብ ማውጣት አልፈልግም ምናምን ብቻ ሁሉም ሰው ማድረግ ያለበት ነገር አይደለም። ግን ለራሴ የወሰንኩት ነገር ነው። እዛ ጋር ሰዓት ላይ ከምታቃጢ ከዛ የበለጠ እንዳልኩትም ትምህርት ስለጀመርኩኝ ምናምን ነገር ያንን ሰዓቴን ለትምህርት፣ ለልጆቼ፣ ከባለቤቴ ጋር ለራሴ መወስደው ሰዓት ቢሆን ይሻለኛል፣ የትኛው ይበልጥብኛል ብዬ አስቤበት ያደረኩት ነገር ነው። እና አንዳንዴ ይሄን ነገር አንፈልግም ብለን ከምንለፋ ያንን ነገር አንዳንድ ለሰው ሰጥቶ የተሻለ ነገር ለራሳችን relax የሚያደርገን ነገር፣ የሚጠቅመን ነገር ብናደርግበት የበለጠ ውጤታማ ይመስለኛል። እና በዛ መልኩ ያ የሚያግዘኝ ሰው እንደዚህ አግኝቻለሁ። በዛ መልኩ በጣም stress ቀንሶልኛል። በጣም ተመችቶኛል። ማለትም ሰዓትም ቆጥቦልኛል። ከሰዓቱ የበለጠ ግን more ጭንቅላቴን stress ኡን ቀንሶልኛል። እና ለእንደዚህ ማድረግ አለብኝ፣ ይህን ማድረግ ሰዓት አለብኝ የሚለውን ሰዓቴን የተሻለ ነገር ላውዬበታለሁ። እና የቀየርኩት ነገር ሁለተኛ ይሄ ነው ማለት ነው። ሶስተኛ የቀየርኩት ነገር ምንድን ነው? የምግብ አሰራር ላይ እንትን ነው ከሚያስጠላኝ ነገር እኔ ለምግብ ሲሰራ የማቃጥለው እሳት በጣም ያስጠላኛል። የምጠላው ነገር ነው። ምግብ ያን ያህል አፍቃሪ አይደለሁም፣ እንትን አይደለሁም። ግን ያው ልጆች ሲኖሩ እንደዛ ነው። ብቻችን እንዳለን እንደምንበላው አይደለም የምንመገበው እና የበለጠ ኃላፊነት አለብን። Of course ለራሳችንም የተመጣጠነ ምግብ ልንመገብ እንችላለን። ግን ለብቻችን ስንሆን የምንበላው አመጋገብ ለየት ይላል፣ ትንሽ ቀለል ይላል። ልጆች ሲኖሩ ግን የተመጣጠነ በስነ ስርዓት የተሰራ ምግብ ትንሽ ጊዜ የሚፈጅ ምናምን ነገር መሰራት ስላለበት እንደ ብቻ ሆኜ እኔ አይ ቆይ ምናምን ማለት አልችልም እና ያንን ሰዓት ነው እና ምንድነው የምሰራላቸው ዛሬስ ምን ይብሉ ልጆቹ ወይ ነገ ምንድነው የሚበሉት ምናምን የሚለው ነገር እሱም ሀሳብ ነው። እና እኔ እንደዚህ አይነት ነገር ደግሞ አይመቸኝም። ብዙ ሰዓት የሚፈጅ ነገር አይመቸኝም። እና ምንድን ነው የወሰንኩት? HelloFresh መጠቀም ጀምሬያለሁ። እሱንም እዚህ ያላችሁ ሰዎች የምታውቁት ይመስለኛል። እዚህ ሀገር የሌላችሁ ሰዎች፣ የማታውቁ ሰዎች ደግሞ HelloFresh ማለት ምን ማለት ነው? Just ምግብ የምታዙበት ነው። ማለትም የሳምንት ምግባችሁን ወይ በሳምንት ሁለት ሶስት ምናምን ሊሆን ይችላል። መመገብ የምትፈልጉትን ምግብ ሜኑ ያላቸው እሱ ውስጥ ትመርጣላችሁ። መመገብ እንደምትፈልጉ ያንን ሜኑ ትመርጣላችሁ። ከዛ እነሱ ለዛ ሜኑ የሚያስፈልጉትን አትክልቶች፣ ፍራፍሬዎች ምናምን ሁሉም ነገሮች delivery ያደርጉላችኋል፣ ቤታችሁ ድረስ ያመጡላችኋል ማለት ነው። እና ገበያ መሄድ የለም። ለገበያ መሄድ ማቃጥለው ሰዓት ቀንሶልኛል። ምን ልስራ ምናምን እያልኩ ማስበው ቀንሶልኛል። Meal plan ማውጣት አያስፈልገኝም። ሁሉም ነገር check ታደርጋላችሁ። ስልካችሁ ላይም ወይ ኮምፒውተራችሁ ላይ መጠቀም ትችላላችሁ። App አላቸው። እዛ ላይ ትፈልጉና ይህን ይህን ነገር ነው መመገብ ፈልገው፣ ለስንት ሰው እንደምትፈልጉ፣ በሳምንት ምን ያህል ጊዜ እንደምትፈልጉ ትናገራላችሁ። ከዛ በሳምንት አንዴ ቤታችሁ ድረስ ይመጣላችኋል ማለት ነው። ስለዚህ እሱም በጣም ሰዓት ቀንሶልኛል። እንዳልኩት የበለጠ stress ኡን ምንድነው የምሰራው፣ ምን ላድርግላቸው፣ ምንድነው next week መስራት ያለብኝ ምግብ meal plan ማውጣት አለብኝ ምናምን የሚባል ነገር የለም። ተጨማሪም ደግሞ ገበያ ለገበያ እየዞሩ ይሄ መግዛት አለብኝ ምናምን የሚባል ነገር የለም። ስለዚህ በጣም ሰዓት እሱም ቆጥቦልኛል፣ እሱም ተመችቶኛል። ይሄ ነው ሶስተኛ ነገር የቀየርኩት። እና ደግሞ አሪፍነቱ ምንድን ነው? ምንም የሚቃጠል ነገር የለም። በቃ እዛ ሰዓት ላይ ለምትበሉት ለዛች meal የሚያስፈልገውን ነገር ብቻ ነው የሚልኩት። አንድ ነጭ ሽንኩርትም ልትሆን ትችላለች፣ ይልኩላችኋል። እና ወይ አንድ ካሮትም ሊሆን ይችላል። ምንም wastage የለውም። ካለበለዚያ እኛ ገበያ ሄደን ገዝተን ስንመጣ አንዳንዴ ብዙ ነገር ነው የምንገዛው እና የሆነ ጊዜ ፍሪጅ ውስጥ ይበዛል ወይ ምናምን ይበላሻል፣ ይጣላል፣ አይታይም ምናምን ነገር እና ምንም አይነት ይሄ የምግብ wastage የለውም። የሚያስፈልገንን ብቻ የምንጠቀመው፣ የተመጣጠነ ምግብ ነው የምንጠቀመው። የተለያየ ምግብ recipe ዎች ስላሉ አዲስ ምግብ ለመማር ምናምን ይጠቅማል። ብዙ አይነት variety ያለው የፈለጋችሁትን መርጣችሁ እንትን ማለት ትችላላችሁ። ብቻ anyways ተመችቶኛል እና በዛ መልኩ ሰዓት በጣም እንዲቀንስ አድርጎኛል። ስለዚህ ይህን ሰዓት መቆጠብ ደግሞ ሌላ ነገሬ ላይ focus እንዳረግ አግዞኛል ማለት ነው። እና እነዚህ ሶስቱ ነገሮች ሰዓቴን manage ለማድረግ ችያለሁ፣ ማለትም ሰዓት ትርፍ ለማግኘት ችያለሁ ማለት ነው። እና እነዚህ ትርፍ ሰዓት በማግኘት ምክንያት ጠዋት ባልነሳም፣ ጠዋት መነሳት of course የበለጠ ጥቅም እንዳለው ባቅም፣ ያንን ሰዓት ያመለጠኝን ሰዓት በዚህ መልኩ ስላጣጣሁት ሰዓት አልጎደለኝም ማለት ነው። ከበፊቱ ከነበረው ማድረግ ያለብኝ ነገሮች አረጋለሁ ማለት ነው። እና ተጨማሪ ትምህርትም ጀምሬያለሁ ምናምን ብያችሁ ነበረ። ትምህርቱም የመማሪያው የሩቅ ትምህርት ስለሆነ ማታ ማታ ላይ ነው የምማረው። ሰኞ፣ ማክሰኞ እና ሐሙስ class ያለኝ ቀን እነሱ ናቸው እና ሰዓቱም ልጆቹ ከሚተኙበት ሰዓት በኋላ ነው። ስለዚህ ቀን ከልጆቹ ጋር ጊዜ ካሳለፍኩ በኋላ፣ ልጆቹ ከተኙ በኋላ ማታ ላይ ያለኝን ሰዓትን ለ class የምማርበት ሰዓት ነው ማለት ነው። ስለዚህ እሱ ያን ያህል የቀን ፕሮግራሜ ላይ disturb አያደርገኝም ማለት ነው። ከዛ ውጭ ያሉትን ቀን ያው ማድረግ የምፈልገውን ነገር እናደርጋለን ወይ ለትምህርት የምዘጋጀው ለራሴ የማነባቸው ምናምን ካሉ እነሱን ነገሮች አረግበታለሁ ማለት ነው። ስለዚህ ተጨማሪ ትምህርት ብጨምርም ሰዓቴ በዛኛው መልኩ ስለተጣጣ ምንም እንትን ያደረኩት የለም። ስለዚህ እንትን ይላል፣ ሁሉንም ማድረግ የምፈልገው ነገር ማድረግ እችላለሁ ማለት ነው። ከዛ ውጪ ግን ያው እርግዝና ሲኖር ይደክማል፣ አቅም የለም ምናምን የሚባል ነገር አለ። ግን ያ እውነት ነው፣ ሰውነታችን ይቀየራል፣ እንትን ይላል። ግን እኔ ከማልጠቀመው ቃል ቢኖር ደከመኝ ምናምን የሚለውን ቃል ነው። ማለትም ደከመኝ የሚለውን ቃል አልወደውምም፣ አልጠቀምበትምም። ምክንያቱም ማድረግ የምፈልገውን ነገር ማድረግ አለብኝ ብዬ ስለማምን፣ በዛ ላይ ደግሞ እዚህ ሀገር፣ ውጭ ሀገር ስትኖሩ ታውቁታላችሁ ኑሮ እንዴት ከባድ እንደሆነ። ብቻችሁ ናችሁ፣ ሁላችሁ መስራት ያለባችሁ መስራት ይኖርባችኋል። እንደ ሀገር ቤት እንደዚህ ብዙ ሰው የለም፣ የሚያግዝ ሰው የለም ምናምን ነገር፣ ቀጥራችሁ እንደልባችሁ እንደዚህ የሚያግዘኝ ሰው እፈልጋለሁ ምናምን የምትሉበት ሀገር አይደለም። እና እዚህ ጋር ማንም ስለሌለ ተነስተሽ መስራት ያለብሽን ነገር ስሪ፣ ከሰራሽ ከጨረሽ በኋላ ታርፊያለሽ ነው የምለው። ስለዚህ ደከመኝ አልደከመኝ ምናምን ያልኩ ለማሰብ ወደፊትም ወደኋላ የማስብበትም ሰዓትም አልሰጠውም፣ ፊትም አልሰጠውም። ለድካም መደረግ ያለበትን ነገር መደረግ አለበት። Just ምንም discussion ለዛ ቦታ አልሰጠውም። So እሰራለሁ፣ አረጋለሁ፣ ማድረግ ያለብኝ ነገር አረጋለሁ። ከዛ በኋላ የሚቀጥለው ነገር ይቀጥላል። ከዛ ውጪ ግን እንዳይደክመኝ ደግሞ በእኔ በኩል ማድረግ የምችለው ምንድን ነው? ሰውነትን ማጠንከር ነው፣ ስፖርት መስራት ነው። እስከ ቅርብ ጊዜ ድረስ፣ ያው አሁን በጣም ስለደረሰ መውለጃ ሰዓቴ እንዳልኳችሁ ዛሬም ነገ ምናምን ሊሆን ስለሚችል፣ next week ም ሊሆን ስለሚችል በዚህ ሰዓት ላይ ስፖርት ምናምን አልሰራም። እስከ ቅርብ ጊዜ ድረስ ግን ስፖርት እሰራ ነበረ። በውሃ ውስጥ በተለይ ምሰራ የነበረው ምንድን ነው? ውሃ ውስጥ ስፖርት ነው፣ aquafit ነው። ምክንያቱም እሱም ለሰውነትም ለሆዳችንም ያው ለአጥንቶቻችን ስለሚቀለኝ እንደ ልባችንን መንቀሳቀስ ስለምችል ውሃ ውስጥ እሱን ስፖርት በመስራት ሰውነቴን አጠነክራለሁ ማለት ነው። ያንን ሳጠነክር ደግሞ አሁን ሰዓት ላይም fit ያደርገኛል፣ ለመውለድም ሰውነቴን እንዲቀለኝ ያደርገኛል። ከወለድኩ በኋላም ለጤናዬም ለራሴም ለምናምን ይጠቅማል። ከዛ ተጨማሪ ደግሞ ያው እርግዝና ሰዓት ላይ ታውቁታላችሁ hormone change ኦች አሉ፣ መነጫነጭ አለ፣ depressed መሆን አለ። በቃ የሆነ ብዙ ነገር ራሳችን ላይ ስለሚገለባበጥ ከሰውነት ማጠንከር ውጪ ስፖርቱ ይሄ balance relax እንድናደርግ የሚያግዘን ነገር ነው እና ስለዚህ በዛ መልኩ ራሴን ስንከባከበው ነበር። ስለዚህ በዚህ በኩል ይሄንን energy ካገኘሁኝ፣ ይሄን relax ማድረግበትን ሰዓት ካገኘሁኝ ሌላውን ስራ ለመስራት እንትን አይለኝም፣ አይከብደኝም ማለት ነው። በዛ መልኩም ነው ራሴን እንደው motivate ሳደርገው ወይም ስደግፈው የነበረው፣ መስራት ያለብኝ ነገር መስራት እንድችል እንድነቃቃ የሚያደርገኝ የነበረው። እና እነዚህን ነገሮች በመቀየር ያው ብዙ የተቀየረ ነገር የለም። ከዚህ በፊት plan ኤን፣ ritual ኤን፣ እንዴት ውሎዬን ምናምን ነግሬያችኋለሁ። ከዛ ብዙ የተቀየረ የለም። Just አሁን የ time ሰዓቱ ነው shift ያደረገው ማለት ይቻላል። ጠዋት ላይ ባለመነሳት፣ ማታ ላይም በደንብ እንቅልፍ በማጣት ምናምን ነገር እሱ እንትን አለ፣ ተቀየረ። አንድ እዚህ ሰዓት ላይ ለመጨመር ሀሳብ እንደ ሀሳብ ከሆናችሁ ምናልባት በዚህ አጋጣሚ ስለተናገርኩ ትምህርት ጀምሬያለሁ ስላልኩ interest የሚያደርገው ሰው ካለ ምንድን ነው የምማረው ትምህርት?
ምንም ከ field ጋር አይገናኝም። CAE engineer ነኝ ብያችኋለሁ። Field እዛ ላይ ቢሆንም አሁን የምማረው ትምህርት ግን ከእሱ ጋር ምንም የማይገናኝ ስለ family coaching ነው። በጀርመንኛ Kinder, Jugendliche und Familien Coaching ይባላል። ለእንትኖች ነው፣ ለልጆች፣ ወጣቶች እንዲሁም ለቤተሰቦች የሚሆን coach መስጫ ነው። አንድ ቤተሰብ በትክክል ጤናማ ቤተሰብ እንዲሆን፣ ከልጆቻቸው ጋር ያላቸው communication የተሻለ እንዲሆን፣ እርስ በርሳቸውም ያለው communication የተሻለ እንዲሆን፣ የተሻለ ዜጋ ለማፍራት፣ ልጆች ሳይሰቃዩ በፊት መቀየር ያለብን ነገር መቀየር እንድንችል የሚረዱ method ኦች ምናምን የምንማርበት ነው። እና ያው ይህን ትምህርት የተማርኩት፣ መማር የጀመርኩት እንደዚህ አይነት ነገር ላይ መስራት መቀጠል የምፈልግም ባስብም ግን ይበልጥ ለራሴ ነው፣ በመጀመሪያነት ለራሴ ነው። ምክንያቱም ጥሩ ዜጋ ማፍራት አለብን ምናምን እንደምለው መጠን ያ ነገር ደግሞ መጀመሪያ ያለበት ከራሴ ነው ብዬ አምናለሁ። እና ከራሴ ከልጆቼ ጋር ያለው Bindung ግንኙነት ምን አይነት ነው? እንዴት ነው communicate የምናደርገው ከልጆቼ ጋር? ከልጆቼ ጋር ያለውን ችግር ተረድቻቸዋለሁ። ምን አይነት ስሜት ላይ ነው ያሉት? ምንድን ነው እያደረጉ ያሉት? ምን አይነት እድገት ላይ ነው ያሉት? የሆነ ነገር ከባሰ በኋላ ለማገዝ ለማስተካከል ስለሚከብድ ቀድሞ ማወቅ ያለብኝን፣ ማገዝ ያለብኝን፣ መርዳት ያለብኝን ነገር ልጆቼ ላይ ለመስራት፣ ለመረዳት እንዲጠቅመኝ፣ ራሴም ልጆች ምንድን ሲያደርጉ ምን ማለት ነው፣ ምን ማለታቸው ነው የሚለውን ነገር መረዳት እንድችል እንዳውቀው ስለፈለግኩኝ ለራሴ ነው በቅድሚያ መጀመሪያ ትምህርቱን መማር የፈለግኩት። እና ከዛ ውጭም ደግሞ ወደፊት በዚህ መልኩ ሌሎች ቤተሰቦችን መርዳት ምችል ይመስለኛል። ሀሳብ አለኝ ለማድረግም። ስራዬን ብወደውም ግን የበለጠ እዚህ ላይ ምንድን ነው ልቤ እያመዘነ እየመጣ ነው እና ያው satisfy ያደርገኛል እንደዚህ አይነት ነገር። በተለይ ልጆች ላይ መስራት ምናምን ፈልጋለሁ፣ ከቤተሰቦች ጋር መስራት ፈልጋለሁ፣ የተሻለ ዜጋ እንድናፈራ ማገዝ የምችለውን ነገር ያህል ማገዝ ፈልጋለሁ። እና በህይወት ላይ ደግሞ ስራ ቢያስደስተኝ ብሰራም ገንዘብ ይመጣል ይሄዳል ምናምን፣ ግን የበለጠ የሆነ meaningful የሆነ ነገር፣ satisfy የሚያደርገን ነገር ስናደርግ በህይወታችን የበለጠ ደስተኛ እንሆናለን ብዬ አምናለሁ። እና የሚያስደስተኝ ነገር እየሆነ እየመጣ እያዘነበለ እየመጣ ስለሆነ ከ hobby ም ጭምር እንደዚህ part time እንደዚህ ከማድረገውም ውጪ serious በሆነ መልኩ መቀጠል ይመስለኛል። ለዛ ነው ይሄን ትምህርት ላይ የጀመርኩት። እና የሚገርመው ነገር ደግሞ እንዳልኳችሁ ከዚህ በፊት ትምህርት ላይም ስራ ላይ ምናምን ከወንዶች ጋር ብቻ ነበር የነበረኝ የስራ የትምህርት ህይወት የነበረኝ እና connect ግንኙነት የነበረኝ። እና አሁን ከሴቶች ጋር ብቻ ነው። ለየት ይላል። ለእኔ አዲስ experience ነው። በጣም ተመችቶኛል። ስለማላውቀው ስለነበረ እናቶች ናቸው በብዛት፣ ዶክተሮችም psychiatrist ኦችም ብዙ አይነት field ላይ የሚሰሩ ሰዎች አሉ። እነሱ ናቸው የሚማሩት፣ ትላልቅ ሰዎች ናቸው የሚማሩት። ከእነሱ ጋር ያንን experience exchange ማድረጉ፣ ቤተሰቦቻቸው እነሱ እንዴት ነው የሚያደርጉት፣ እነሱ ቤት ውስጥ ትናንሽ ነገር መስሎን አንዳንዴ ልጆቻችን ላይ የምንሳሳታቸው ትላልቅ ስህተቶች አሉ። እና ያ ልጅ ሲያለቅስ እዛ ጋር በምን ምክንያት ነው የሚያለቅሰው፣ ለምንድነው እንደዚህ express የሚያደርገው ምናምን የሚሉትን ነገር እንዴት በትንሽ መልኩ መቀየር ማስተካከል እንደሚቻል የሚያሳይ ዘዴዎች ምናምን የምንማርበት ነው እና በጣም ደስ ይላል። እንዳልኩት በዚህ አጋጣሚ interest የሚያደርገው ሰው ካለ ለመናገር ያህል ነው። እና ለእናቶችም በብዛት ሴቶች ናቸው እዛ ውስጥ ያሉት። ያው ወንዶችም መማር ይችላሉ of course፣ ግን እንግዲህ አሁን class ውስጥ ያሉ የምንማረው ሴቶች ብቻ ነን። እናቶች ናቸው ደግሞ ሁሉም። ስለዚህ እንደዚህ አይነት interest ያላችሁ ሰዎች ካላችሁ እና መማር የምትፈልጉ ሰዎች ካላችሁ አሪፍ ነው። ሰዓቱም አሪፍ ነው፣ ማታ ላይ ነው። ስለዚህ ልጆቻችሁን ካስተኛችሁ በኋላ መማር attend ማድረግ የምትችሉት ሰዓት ትምህርት ስለሆነ ግዴታ ለሰው coaching ምናምን ለመስጠት ብቻ ሳይሆን ለራሳችሁም ቤተሰብ ውስጥ ከልጆቼ ጋር የተሻለ ነገር ማድረግ ፈልጋለሁ ለምትሉ ሰዎች፣ interest ላላችሁ ሰዎች family coaching ብላችሁ ካያችሁ እንደዚህ አይነት ትምህርቶች አሉና just information ለመስጠት ያህል ነው። ማወቅ የምትፈልጉ ሰዎች ካላችሁ እንግዲህ yeah እነዚህን በመቀየር ነው yeah ሰዓቴን አሁን manage እንዳደረግ ያደረግ እንጂ ከዛ ውጭ ምንም እንትን የለም። እና ሁሉም የጭንቅላት ስራ ነው። ደከመኝ ማድረግ አለብኝ ምናምን ከተባለ ይቻላል። ምንም እርጉዝ ስለሆንኩኝ ምንም እዚህ ጋር እጅና እግሬ የሚይዘኝ ነገር የለም። በጀርመኛ የሚባል አባባል አለ፣ አረገዝኩ እንጂ አልታመምኩም ነገር። Just እርጉዝ ስለሆንኩኝ ምንም ነገር ማድረግ አልችልም፣ ደክሞኛል፣ መተኛት አለብኝ ምናምን ማለት። Yeah, of course የሚያማቸው ሴቶች አሉ። እግዚአብሔር ይመስገን ምንም እስካሁን ድረስ እያመመኝ አይደለም፣ ጤነኛ ነኝ በጣም። እንደዛ አይነቶቹን ሳይሆን ጤነኛ የሆኑ ሴቶች ማድረግ የሚፈልጉትን ነገር ሁሉ ማድረግ ይችላሉ። Just እርጉዝ ስለሆን ብቻ አይ አልችልም፣ ደክሞኛል፣ አሁን ከእርግዝና በኋላ ምናምን እያልን ግዴታ ሰዓቱን አንድ ነገር የምናደርገው ነገር ለሌላ ጊዜ postpone ማድረግ አያስፈልገንም። አሁን ሰዓት ላይ ማድረግ እንችላለን። ምንም የሚይዘን ነገር የለም እና ትችላላችሁ። ያው እኔም እያረኩ ነው፣ ይቻላል። የማላደርገውን ነገር አይደለም ማወራው እና ትችላላችሁ ለማለት ለማበረታታት ነው ይህን የቀየርኩት። በዚህ መልኩ እንግዲህ በፊት ከማደርጋቸውም ስራንም ልጆቹን ማሳደግ አለ። ያ በብዛት ባለቤቴም በስራ ምክንያት ወደ ውጭ ነው የሚሄደው። ብዙን ጊዜ ብቻዬን ነኝ። ስለዚህ እንደዛም ሆኖ ምንም ለውጥ ችግር አላመጣብኝም። ይቻላል፣ ሁሉን ነገር መስራት ይቻላል እና ትችላላችሁ ለማለት ነው። ይህን ለማለት ነው የመጣሁት። እንግዲህ በዚህ አጋጣሚ ያው ማንኛውም ሰዓት ሊመጣ ስለሚችል መጀመሪያ ላይም እንዳልኩት ያው የሚቀድሙ ነገሮች ስላሉ ከአሁን በኋላ ቪዲዮ መቼ እንደሚመጣ exact አላውቅም። ለነገሩ በፊትም regularly በየጊዜው እንደዚህ በሳምንት ወይ በወር እንደዚህ መጣው ብዬ አልተናገርኩም። እንደዛም አልነበረ የምሰራው፣ ሰዓት ሲመቻችልኝ የማደርገው ነገር ስለሆነ አሁን promise ማድረግ አልፈልግም። ግን ያ የሚቀድም ነገር ማስቀደም አለብን እና በሰላም ከተገላገልን እንግዲህ ከዛ በኋላም ጊዜ ትንሽ ለራሴ መውሰድ የምፈልገው ስለሆነ፣ ከልጄ ጋርም ጊዜ ማሳለፍ ፈልገው ነገር ስለሆነ ለትንሽ ጊዜ የምጠፋ ይመስለኛል። ከቻልኩ ግን እመጣለሁ። ሰዓት ካገኘው ከተመቻቸልኝ መምጣት አይቀርም። ሰላም እንገናኛለን። በሰላም ያገናኘን። ሁሉ መጀመሪያ ሰላም ይለፍ። ያ የዛ ሰው ይበለን። መልካም ሁሉ እመኝላችኋለሁ። መልካም ቀን፣ መልካም ጊዜ። እስከዛ ድረስ ቻው።